السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የፖዚቲቭ ቻናል ቤተሰቦች፣ ከኛ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ ደግሞ የሲንጀር ትምህርት ክፍል 2 ይዤላችሁ መጥቻለሁኝ። በባለፈ የተካያ ልብስ እንዴት እንደምንቆርጥ ነበር ያሳየኋችሁ፣ የእነዚህ ልብሶች ማለት ነው። ያው ከካሜራ ጀርባ እነዚህ ልብሶች ሰርቻለሁኝ ማለት ነው። ቅያሬውን ሰዓት እንዳይበዛባችሁ ነው ለእናንተ። አሁን ለእናንተ ግን አንዱን ባለፈ ስቆርጥ ያሳየኋችሁን ልብስ አሰራሩን ደግሞ አሳያችኋለሁኝ። በደንብ ተከታተሉኝ ማለት ነው። በቅድሚያ ለቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ተቀላቀሉኝ። እንዲሁም የምለቃቸው ቪዲዮዎች ከተመቻችሁ like፣ share በማድረግ ለዘመድ፣ ለጓደኛ፣ ለቤተሰብ አስተላልፉላቸው። ለእናንተ ይጠቅማሉ ብዬ የማስባቸውን ነገሮች ይዤላችሁ እመጣለሁ ማለት ነው። እና አሁን ደግሞ ከዚህ ከምሰራው የሲንጀር ትምህርት ብዬ ከጀመርኩት ላይ ብዙ ትምህርት ታገኙበታላችሁ ብዬ ተስፋ አድርጋለሁ። ምክንያቱም ያው በኦንላይን መሰልጠን ስለሚቻል እንዴት እንደምሰራ አይታችሁ በደንብ መስራት ትችላላችሁ ማለት ነው። እናንተ ዋናው መከታተል ነው እና የሁሉንም አሰራሮች በየተራ ይዤላችሁ ቀርባለሁ ማለት ነው። እና አሁን የተካያውን አሰራር እንዴት ነው የሚሰራው የሚለውን በባለፈ የዚፕ ማስገቢያ ብዬ ይሄን ሰንጥቄ እዚህ ጋር አሳይቻችኋለሁ። 60 ሴንቲሜትር ታች ብዬ ሰንጥቄ አሳይቻችኋለሁኝ። ከዛ ይሄንን መቀምቀም አለብን ማለት ነው። ይሄንን ጠርዙን መቀምቀም አለብን፣ ዚፕ የሚገባበት ስለሆነ ልብሱ እንደዚህ እንደዚህ ሊነጭብን ይችላል፣ የመጅሊስ ልብስ ማለት ነው። እና ይሄን ዳርዳሩ እንደዚህ መቀምቀም አለብን። ይህን እዚህ ጋር ስቀመቅመው በደንብ ይሁት፣ መስፋት የለበትም። ሲቀመቀም ቢያንስ 0.5 ሴንቲሜትር አካባቢ ነው ታጥፎ መቀምቀም ያለበት። 1 ሴንቲ ምናምን ከሆነ ልብሱ ሊያንስብን ይችላል ማለት ነው በኋላ ላይ። ከዛ ይችን እዚህ ጋር ከወዲህ በኩል እንደዚህ ዘወር እናድርጋትና በዚህኛው በኩል በሁለቱም በኩል ማለት ነው መቀምቀም ያለበት፣ በሁለቱም በኩል ነው ማለት ነው። እንደዚህ በደንብ መቀምቀም አለበት። ስፌቱን ማለፍ የለበትም። ሲቀጥል በምትሰፉ ሰዓት ሲንጀሩ ቀስ አድርጋችሁ፣ ማንኛውም ሲንጀር፣ የኔ ሲንጀር ፕሮቴክስ ነው ለሚመቸኝ፣ ለመስፋት የሚመቸኝ ፕሮቴክስ ስለሆነ ነው። ቀስ አድርጌ ለመስፋትም ለማፍጠንም የሚመቸኝ ይሄ ነው ማለት ነው። ከዛ ይሄው ቀምቅሜ ጨርሻለሁ ማለት ነው። አሁን ይኸው የዚፕ የሚገባበትን ቀምቅሜ ጨርሻለሁ። አሁን ይሄ የቀመቀምኩት ይቺ ዳሯ ናት ማለት ነው። እነዚህ ጠርዞቹ ናቸው። ብዙም አያስታውቅም ማለት ነው። በጣም መስፋት የለበትም እንደነገርኳችሁ። እንደዚህ ገልብጠን ነው የምንቀመቅመው። ከዛ አሁን እንደዚህ በመልኩ በኩል በትክክለኛ መልኩ በኩል አደርግና ዚፑን እንዴት እንደማስገባ ደግሞ አሳያችኋለሁ ማለት ነው። ዚፑ ባለፈ እንደነገርኳችሁ ነው፣ የትራስ ዚፕ ነው የሚሆነው። 75 ሴንቲሙ የትራስ ዚፕ ነው የሚሆነው። ከዛ ዚፑን እንደዚህ ለሁለት ከፍለን እናስገባዋለን። እስከ መጨረሻው በኩል ዚፑ መገንጠል የለበትም። ከዛ ይሄንን እንደዚህ ከውስጥ በኩል ነው የምናስገባው። ከውስጥ በኩል ቢያንስ ትንሽ ከዚህ ቻት እስከዚች ድረስ አካባቢ ማለት ነው። እየው እስከዚች ድረስ አካባቢ ዚፑ መግባት አለበት። እዚህ ጋር ለመቋጠር እንዲመቸን ማለት ነው። ከዚህ በላይ መርዘም የለበትም። አሁን ይሄንን ደግሞ ዚፑን እንዴት አድርጌ እንደማስገባና እንዴት እንደምሰፋው በደንብ እዩኝ ማለት ነው። እዚህ ጋር ጫፍ ላይ በደንብ መቋጠር አለበት። ከዛ ይኸው ዚፑን ጠርዝ ላይ ነው የምንሰፋው። የዚፑን ይሄን ጥርሱን መንካት የለበትም። ልብሱን የቀመቀምነውን አድርገን በመልኩ በኩል እንደዚህ በጠርዝ በኩል ነው የምንሰፋው ማለት ነው። እንደዚህ አድርገን እስከ ጫፍ ድረስ ሰፍተን እንጨርሰዋለን። ከአንድ በኩል ያለውን ከሁለተኛው በኩል ያለውንም እንደዛው ነው የምናደርገው። ይኸው እዚህ ጋር ጫፍ ላይ ስንደርስ መቋጠር አለብን እንዳይተረተርብን፣ በኋላ ልብሱን በምናስገባና በምናስወጣ ሰዓት እንዳይተረተርብን። ከዛ ከዚህኛው በኩልም በወዲህኛው በኩልም ይሄ ስላልተሰፋ ገና ይሄኛው በአንድ በኩል ያለው ብቻ ነው የተያያዘው። ይሄኛውንም እንደዚሁ በዚህኛው በኩል አዙረን እዚህ ጋር ከታች ዚፑ የተረፈውን በደንብ መቋጠር አለብን። እዚህ ጋር የሲንጀር ደግሞ መቋጠር ምናምን ደግሞ እንዴት እንደሆነ አንድ ቀን በደንብ አሳያችኋለሁ ማለት ነው። ይሄው ይሄንን እንደዚህ አድርገን ስፌቱን በጣም መደጋገም የለብንም እንዳያስታውቅ፣ ልብሱ ላይ በኋላ ሲለበስ እና ሲፈረሽ ከትራስ ልብሱ ጋር ምናምን እንዳያስጠላ፣ ክሩ በጣም እንዳይወጣ እንደዚህ አድርገን ቀስ አድርገን፣ ሲንጀሩ ደግሞ የዚፑን ይሄን ጥርሱን እንዳይነካብን ቀስ አድርገን መስፋት ያለብን። የዚፑ ከነካ መርፌ ይሰብርብናል። ሲንጀሩ መርፌ እንዳይሰብርብን ቀስ አድርገን ነው ተጠንቅቀን ነው መስፋት ያለብን።
ሲቀጥል እጃችንንም ቀስ አድርገን ተጠንቅቀን መስፋት ያለብን፣ ምክንያቱም መርፌው ሊወጋን ይችላል፣ ጥፍራችን ውስጥ ሊገባ ይችላል፣ ሊሰበርብን ይችላል እና ቀስ አድርገን ተጠንቅቀን ነው ማለት ነው የምንሰራው። ከዛ እዚህ ጋር ጫፍ ላይ እንደዚህ አድርጌያለሁ ማለት ነው። አሁን ይኸው ዚፑን አስገብቼ ጨርሻለሁ ማለት ነው። ዚፑ አሁን ይኸው እንደዚህ ሆነ ማለት ነው። ከዛ ይሄን እንደዚህ አድርጋችሁ ይሄን መነጠል ነው። ከዛ በዚህኛው በኩል የሚገጠመውን ደግሞ እንደዚህ አዙሬ ነው የምሰራው። ይሄን እንደዚህ አዙሬ በባለፈ ከጎንና ከጎን ያለውን part የቆረጥኩትን ሳሳያችሁ በዚህኛው በኩል ይሄ ማለት ነው። በዚህኛው በኩል እንደዚህ ገልብጠን ነው ከታች ያለው በመልኩ በኩል ሲሆን ከላይ የምንሰራው ደግሞ ገልብጠን በውስጥ በኩል ባለው ነው የምንሰራው እና ይሄ እቺ ባጭሯ በኩል ያለችው የዚች ማለት ነው። ይቺ part ከዚህ በኩል መሆን አለባት። ይሄ ከዚህ በኩል ካልሆነ ለምሳሌ የዚህኛው በዚህ በኩል እንደዚህ ቢሆን ማለት ነው። ቆይ የዚህኛው እንደዚህ ቢሆን ይቺ part ከዚህ መሆን ያለባት ከዚህ በኩል ከሆነች አይመጣልንም ማለት ነው። ስንሰራ ይዟዟርብናል ተካያው እና የተካያ ልብስ ሰርቶ ለመተርተር ደግሞ በጣም የሚያስጠላው ይበላሽብናል። እና ይሄኛው በዚህኛው በኩል ነው በኋላ የሚሆነው እንደዚህ አዙረን ማለት ነው የምንሰራው። ያው ስሰራ በደንብ ልብ ብላችሁ ተከታተሉኝ። ስለዚህ አሁን ይሄንን እንደዚህ አድርገን በውስጠኛው በመልኩ በኩል እናደርገዋለን። ጫፍ ላይ ከዚች ከጫፏ ነው የምንጀምረው፣ ከዚህ ሳይሆን ከዚችኛዋ ወደዚህ በረጅሙ በኩል ባለው ይሄንን እንደዚህ ባጭሩ በኩል ባለው እንጀምራለን። እንደዚህ ጠርዝ ላይ ቢያንስ አንዳንድ ሴንቲሜትር ነው የስፌት የምንሰጠው። ስንቆርጥ እንዳሳየኋችሁ 1 ሴንቲሜትር የስፌት መስጠት አለብን። ለምን እንደዚህ በምንሰራ ሰዓት ይሄ የስፌት ግድ ነው። የስፌት በጣም ወደ መሀል ከገባንበትም ልብሱ ይጠብብናል። ከዛ ይቻት እዚች ጋር ይችን ከዚህ እስከዚህ ከመጣሁኝ በኋላ እዚች ጫፍ ላይ እንደዚህ አቁሜ ሲንጀሩ እንደዚህ አዞረዋለሁ። ይሄንን በዚህኛው በኩል እንደዚህ አዞርና ወደዚህ ደግሞ እንትን እላለሁ ማለት ነው። የውስጠኛው ልብስ ምንም መዞር የለበትም። ከላይ ያለው ነው እያዟዟር ነው የምንሰራው። ከዛ ይሄንን ከውስጥም ከላይ ያለው ተባለጥ እንዳይሆንብን እኩል እያደረግን እንሰራለን። ያው እንደዚህ እያደረግኩኝ ማለት ነው። ይሄንንም እዚህ ጋር ጫፍ ላይ ስደርስ ልክ ቅድም እዚህ ጋር እንደዞርኩት ጫፍ ላይ ስደርስ እንደዚሁ ሲንጀሯን አቆማትና ከላይ ያለችው ልብስ ብቻ ነው የምትዞረው። ቻት እንደዚህ አድርጌ ቀስ አድርጌ ይሄንን ቅርጹን በምናወጣ ሰዓት በጣም መጠንቀቅ አለብን። መምጣት አለበት። በኋላ ተካያው ደረጃ ውስጥ መግባት አለበት። ወደ ደረጃው ተስተካክሎ ካልገባልን አያምርም። ሲቀጥል ተተርትሮ ለመስራትም ደግሞ በጣም የሚያስጠላው የተካያ ልብስ እንደ ትራስ ልብሱ አይደለም። እና ይሄው እዚህ ጋር ይችንም እንደዚህ በደንብ ጠጋ ማለት ነው ያሳያቸው። ከዛ ይቻት ይችንም እንደዚህ አድርጌ ወደ ደረጃ ውስጥ የምትገባውን ይችን ከርቧን እንዴት እንደምዞር ማለት ነው እያሳየኋችሁ ያለሁት፣ ይችን እንዴት ወደ ውስጥ እንደምትገባ፣ ከዛ ይሄን ደግሞ እንደዚህ ወደ ውስጥ ደግሞ እንዴት እንደዚህ አድርጌ እንደምሰራ ነው እያሳየኋችሁ ያለሁት። ከዛ እዚህ ጋር ይችንም እንደዚሁ ቆም አድርጌ እዚች ጋር መካከል ላይ ከገባች በኋላ እቺ እዚች ጋር አቁሜ ከዛ በኋላ እንዴት ወደዚህ እንደምዞር ደግሞ ታዩዋታላችሁ በደንብ። ጠጋ እያደረግኩ ካሜራውን ብቻ እዚች ጋር እቺ ቪዋ መጣችልኝ ማለት ነው። ይበልጥ ደግሞ ሰርቼ ሳለብሰው በደንብ ግልጽ ይሆንላችኋል ብዬ አስባለሁኝ። እንደዚህ እያዟዟር ነው የምንሰራው። እንደነገርኳችሁ ከላይ ያለችው ልብስ ብቻ ናት። ከላይ የደረብኳት ልብስ እሷን ብቻ ነው ማዞር ያለብኝ እንጂ የውስጠኛው ምንም የምናዞረው መዟዟር ምናምን ምንም የለበትም። እላዩ ላይ ብቻ አስተካክለን የስፌት አንዳንድ ሴንቲሜትር ብቻ እየሰጠን እንሰራዋለን። የስፌቱ መብዛት የለበትም እንደነገርኳችሁ። ያው እንደዚህ አድርጌ ከዚህ በኩል ቅድም ይቺ በዚህኛው part ያለችው እንዴት እንደማትሰራውን መጨረሻ ላይ ያሳያችኋለሁ ማለት ነው። ይሄው እዚህ ጋር ይቺ የዚች መጨረሻዋ ናት። ከዛ ይሄው እዚች ድረስ ሰርቼ እንደዚህ ቋጥሬ ጨርሳለሁ ማለት ነው። በአንድ በኩል ያለውን ሰርቼ ጨረስኩኝ። አሁን የቀረኝ ደግሞ በዚህኛው በኩል ያለው ነው። በአንድ በኩል ያለው በዚህ በኩል ያለው ማለት ነው። ይሄ በዚህ በኩል ያለውም ከዚች በኩል ያለችው አትሰራባትም።
ከዚህ ነው የሚጀምረው ማለት ነው። ልክ ቅድም ልብሱ እንዳሳየኋችሁ ይሄ ዲዛይኑ ያለበትን በኩል በዚህኛው ወደዚህ በኩል ነው የምናደርገው። ስፌት የምንሰፋው በዚህ በትክክለኛ በቆረጥንበት በኩል ነው። ይሄ በዚህ በዳር ላይ በኩል ማለት ነው። በዛ በኩል ነው ጀምረን የምንሰፋው እና ይሄው ይሄንንም እንደዚሁ በመልኩ በኩል አይደለም፣ በውስጥ በግልባጭ በኩል ነው አድርገን የምንገጥመው። ከዛ ይሄንንም እንደዚህ አድርገን አንዳንድ ሴንቲሜትር ሰጥተን እንሰራለን። ይሄ ደግሞ በዚህኛው በግራ በኩል ያለው ስለሆነ ብዙ ስለማይመች እንደዚህ ገልብጣችሁ ነው የምትሰሩት። ይችን እንደዚህ ገልብጠን ማለት ነው። ልክ እንደ ቅድሙ ጫፍ ድረስ በጣም ጨርሰን መስፋት የለብንም ለማዞር እንዲመቸን። ከዛ ይሄው ልክ ቅድም እንዳሳየኋችሁ አድርጋችሁ አንዳንድ ሴንቲሜትር ብቻ የስፌት እየሰጣችሁ መስራት ነው። አሁን ደግሞ የታችኛው ልብስ ሳይሆን የሚዞረው ከላይ ያለው ልብስ ነው እያዟዟርኩ የምሰራው። ከላይ ያለው ልብስ ብቻ ነው። እንደዚህ ሲንጀሩን ቆም አድርግና ጫፍ ላይ አሁንም በዚህኛዋ በኩል ያለችውን አሁንም ይችን ነው እየሰራሁኝ ያለሁት። አሁን እየገጠምኩኝ ያለሁት ይሄንን ዙሪያውን ይሄንን ነው ማለት ነው። ይሄንን እንደዚህ እንዴት ገብቶ ወደዚህ እንደሚወጣ በደንብ እዩት። ይሄው እንደነገርኳችሁ ከላይ ያለው ብቻ ነው ልብሱ እያሽከረከርኩኝ የምሰራው። ዲዛይኑን እንዳይለቅብኝ ቀስ አድርጌ ነው የምሰራው። የተካያ ልብስ ሲሰራ በጣም ጥንቃቄ ይፈልጋል። ሲቆረጥም እንደዛው። ምክንያቱም በተካያው ተለክቶ ስለሆነ የሚቆረጠውና የሚገዛው መጥበብም የለበትም መስፋትም የለበትም። መጠነኛ ሆኖ ነው ማለት ነው መሰራት ያለበት። ከዛ ይችንም እንደዚህ አድርጌ አዞራታለሁ ቀስ አድርጌ ወደ ደረጃ ውስጥ የምትገባው ማለት ነው። እንደዚህ እያደረኩኝ ቀስ እያደረኩኝ እያዟዟርኩ ነው የምሰፋው። በጣም ወደ ዳርም እንዳይወጣብን ልብሱን ሰዎቹ ልብሱ ምናምን በሚቀይሩ ሰዓት ብትን እንዳይል ስፌቱ እንዳይለቅ ወደ ዳር በጣም መውጣት የለብንም። አሁን እየጨረስኩኝ ነው ማለት ነው። ይኸው አሁን ቀጥታ ወደ መጨረሻው ጋር እየደረስኩኝ ነው። እዚህ ላይ በኦንላይን ብቻ እንደዚህ በምንሰራ ሰዓት እያያችሁ ሲንጀር ያላችሁ ሰዎች በደንብ መለማመድ ትችላላችሁ። በጣም ቀላል ነው። ዋናው ነገር የልብሱን ልኬቱን ማየት ብቻ ነው። ልብሱን አቆራረጡን፣ ከዛ በኋላ አገጣጠሙን እንዴት እንደምንገጣጥም ማየት ነው። አሁን የቀረኝ የትኛው part ነው? ይሄ ይቺ ብቻ ናት። ይችን ከዚህ ጋር እንደዚህ መግጠም፣ ይችንም ደግሞ ከዚህ ጋር እንደዚህ መግጠም፣ መጨረሻ ላይ ያለው ከዛ ከጀርባ በኩል ዚፑ የምናስገባበት ማለት ነው። ያ part ብቻ ነው የቀረኝ አሁን። ያችን ደግሞ እንዴት አድርጌ ጨርሼ እንደምሰራ አሳያችኋለሁኝ። ከዛ በኋላ መጨረሻ ላይ ደግሞ አልብሼ አሳያችኋለሁኝ ማለት ነው። ይሄው እዚህ ጋር አሁን ይሄን እንደዚህ ወደዚህ የሄደውን እንደዚህ ወደዚህ ነው አጥፈን የምንመጣው። እቻት እንደዚህ አድርገን ከዛ በኋላ ይችኛዋንም ከዚህ በኩል ያለችዋንም ትርፍ እንደዚህ አድርገን እኩል አድርገን ነው የምንሰራው ማለት ነው። ይሄ ዚፑ ከዚህ በላይ ያለው ትርፍ ነው። ይሄን እዚህ ጋር ግን ጫፍ ድረስ በደንብ መቋጠር አለብን። እዚህ ጋርም በምንቋጥር ሰዓት ዚፑ ጥርሱ ልብሱ ሲንጀሩን መርፌውን እንዳይሰብርብን መጠንቀቅ አለብን። ቀስ አድርገን ይሄው አሁን እዚህ ጋር ሰርቼ ጨረስኩኝ ማለት ነው። የአንድ ተካያ ልብስ ሰርቼ ጨረስኩኝ። ይሄን ትርፉን ልብስ እንቆርጠዋለን። ይሄን የዚፑን ጫፉን ግን ይሄንን መቁረጥ የለብንም። ምክንያቱም ድንገት ይሄ ስፌቱ ቢበተንባችሁና እንትን ቢልባችሁ ይሄንን ዚፑ ጫፍ ድረስ ከተቆረጠ በኋላ ላይ ይሄ ዚፑ መሸምጠጫው ሹልክ ብሎ እንዳይወጣብን እነዚህ የሚያግዱት ነገሮች ስለሆኑ ይሄንን መቁረጥ የለብንም። ልብሱን ግን የተረፈው ልብስ እንቆርጠዋለን። ከውስጥ የሆነ ጉርብ ነገር ብሎ እንዳያስቸግረን። ከዛ አሁን ስገለብጠው በትክክል የተካያ ልብስ በስነ ስርዓት መጣልኝ ማለት ነው። የመጅሊስ ልብስ በዛ ላይ በጣም ቀላል ነው ለመስራት።
ምንም አያስቸግርም። ትንሽ የሚያስቸግረው ከፋዩ ነው። ትንሽ የሚያስቸግረው ከፋዩ ነው። የመጅሊሱ ልብስ ግን ምንም አይለጠጥም፣ stretch ምናምን ስለማያደርግ ምንም የሚያስቸግር ነገር የለውም እላችኋለሁ። እና ይኸው አሁን እዚህ ጋር በደንብ እየገለበጥኩት ነው። ስንገለብጥም በቅርጽ በቅርጹ በደንብ እንደዚህ በጣታችን ግት እያደረግን መገልበጥ አለብን። ከዛ አሁን ልብሱን የዛ የአረንጓዴውን ቅያሬስ ብዬ ነው በቀደም አቆራረጥ ነው ያሳየኋችሁ። አሁን እዛው ላይ ደርቤ አለብሰዋለሁኝ። እንዴት ለማስገባትና ለማስወጣት እንደማያስቸግር በደንብ ታዩታላችሁ ማለት ነው። አሁን ይሄውና የተካየው ይሄ ነው። ለዚህ ቅያሬ ነው። እንዴት እንደምናስገባ የምናስገባው ከዚህ ከደረጃው በኩል ነው የሚጀምረው ስናስገባ፣ ይሄ የልብሱ በደንብ ያስታውቀናል ማለት ነው። ይሄው ይሄ የደረጃው ከዚህ በኩል ይሄ ቅርጹ ማለት ነው። ይህንኛው የዚፑ እንትን መጨረሻ ላይ ያለው ግን በደንብ ያስታውቃል። ለማስገባት ምንም አያስቸግርም። አሁን ይህን ስናስገባ እንደዚህ አድርገን ጥልቅ እናደርገዋለን። እንደዚህ አድርገን በጣም መሳብ የለብንም፣ ምክንያቱም ልብሱ ብትን እንዳይተረተርብን። ከዛ ይሄው የተካያ ልብስ ለመቀየር የምትፈልጉ እንዴት ማስገባትና ማስወጣት እንዳለባችሁ እዚህ ጋር በደንብ እዩት። ይሄው እዚህ ጋር አሁን ቅድም እንደነገርኳችሁ ለዚህ ልብስ ለታችኛው ልብስ ቅያሬ ነው፣ ግን በላዩ ላይ ተደርቦ ራሱ በደንብ ነው የገባው። እንደምታዩት ምንም አያስቸግረንም። አሁን ይሄኛውን ወደ ደረጃ ውስጥ ደግሞ እንዴት በትክክል መግባት እንዳለበት ቅርጹን እንዴት መያዝ እንዳለበት አሳያችኋለሁኝ። በስለት ባለው ነገር አይደለም ይሄን ወደ ውስጥ የምንመታው፣ ልብሱን ይቀድብናል። የሆነ በማንኪያ ነገር ሹካ ነገር ምናምን አድርገን ይኸው እዚህ ጋር ማንኪያ አለኝ። በዚህኛው በኩል ሳይሆን በዚህኛው በኩል ነው ማለት ነው የምመታው። ይሄንን እንዴት አድርጌ ወደ ደረጃው እንደማስገባው ተመልከቱት ማለት ነው። ይሄ የደረጃው መክፈያው አለ። ከዛ ይሄንን ልብሱን እንደዚህ እንደዚህ አድርገን ያው እንደዚህ እንደዚህ እያስገባን ማለት ነው። እንደዚህ እንደዚህ ቀስ ቀስ እያለን መታ መታ እናደርገዋለን። ስለት ነገር ከሆነ ግን ልብሱን ይቀደዋል እንደዚህ ወደ ውስጥ ሲገባ። እና ይሄው አሁን እንደዚህ ደረጃ ውስጥ ገብቷል። በስነ ስርዓት ለብሷል ማለት ነው። ይሄው የምተካያ ልብስ ሙሉ አሰራሩን ጨርሼ አሳያቻችኋለሁ። ይሄ ቅድም ላይ እንደዚህ ከርቭ እነዚህ በስነ ስርዓት ካልተሰሩ ይሄ ከርቭ አይመጣም። ስለዚህ ተጠንቅቀን መስራት አለብን ያልኳችሁ ለዛ ነው። ልብሱ ይኸው እዚህ ጋር እንደምታዩት ምንም አልጠበበም። ይኸው በዚህ በኩልም እንደዛው የዚፑ ከዚህ ነው የሚጀምረው እስከዚህ ድረስ ነው የሚሆነው ማለት ነው። ከዛ ይሄ ዙሪያውን ይህን የመሰለ አድርጌ ሰርቼዋለሁኝ። ቆንጆ ሆኖልኛል ማለት ነው። እናንተም እንደምትወዱት አልጠራጠርም። ከወደዳችሁት like አድርጉት። እንዲሁም ለዘመድ ለጓደኛ፣ ለቤተሰብ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። ለበለጠ መረጃ ከታች ስልክ ቁጥር አስቀምጥላችኋለሁኝ። አድራሻዬ ወሎ ኮምቦልቻ ነው ያለሁት። የትም ቦታ ሆናችሁ ማዘዝ ትችላላችሁ። ባላችሁበት እናደርሳለን። ከዚህ በኋላም እንደዚሁ የሲንጀር ትምህርት አሁን ዛሬ ክፍል 2ን ሰርቼላችኋለሁኝ። በቀጣይ ደግሞ ክፍል 3ን የፍራሽ ልብስ እንዴት እንደምንሰራ እንደዚሁም የቡና ሱፍራ፣ የምግብ ሱፍራ፣ ማንኞቹንም ነገሮች እንዴት እንደምንሰራ በየጊዜው እየሰራሁኝ በስነ ስርዓት አሳያችኋለሁኝ። እናንተ ብቻ ቪዲዮውን እስከ መጨረሻው በማየት ተከታተሉኝ። ለእናንተ ጥሩ ትምህርት ይሆናል ብዬ አስቤ ነው ይሄን ነገር የሰራሁላችሁ እና የዛሬው ቪዲዮ ይህንን ይመስላል። ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስንት ደቂቃ ነው? እሺ።
ስልክሽ ደረቀ። ደረቀ ስልክሽ።
እንቆርጠው ነበር። ዳንኤል ቀን ቆርጠዋል። አንፈልገውም።